ሻሎም ሻሎም ቅዱሳን ሻሎም፣ ሁሉ መልካም፣ ሁሉ ሰላም። እናምልከው እስኪ ቅዱሳን እናምልከው። በምንም አይነት ሁኔታ የማይገመት አባት ነው ያለን። እውነት ነው ቅዱሳን፣ በበረሃው ላይ ካለ ጌታ በስተቀር ማን ነበር ከኛ ጋር? አሁንም በነገር ሁሉ የሚረዳን ያለው ጌታ ይክበር ይመስገን። በጌታ ብዙ ተአምራት ያልተደረገለት ማን ነው? ማንም የለም። ብናውቀውም ባናውቀውም ሁላችን እያንዳንዳችን በጌታ ተአምራት ተደርጎልን ነው እዚህ የደረስነው። እናመሰግነዋለን። በነገር ሁሉ እናመሰግነዋለን። እርሱን እንዳናመሰግን የሚያደርገን ምንም ነገር የለም። በጌታ አናፍርም። አሜን። ገና ዓለምን በወንጌል እንወርሳታለን፣ እንወርሳታለን። አሁን የሚነሳ ትውልድ እርሱኑ ራሱን ክርስቶስ የሚመስል ትውልድ ነው የሚነሳ። ስለዚህ አብረን ዓለምን እንወርሳታለን እንጂ ዓለም እኛን አትወርሰንም። አሜን። ከዚህ በላይ ገና ገና፣ ከዚህ በላይ ገና ገና አባቴ ነው ከዚህ በላይ ገና ገና ከዚህ በላይ ገና እንገለጣለን። ከዚህ በላይ ገና እንታያለን። ከዚህ በላይ ገና እንወርሳለን። ከዚህ በላይ ምርኮን እንበዘብዛለን። ከዚህ በላይ ለጌታ የሚሆኑ ነፍሳትን እንማርካለን። ገና። ሻሎም ሻሎም ብያለሁ በድጋሚ። ከዚህ በፊት በአካል እንደዚህ በቪዲዮ መጥቼ አላውቅም። ለመጀመሪያ ጊዜ ነው። እንግዲህ ቀስ በቀስ ነገሮችን እያስተካከልኩ እመጣለሁ። ነገር ግን እንደዚህ በቪዲዮ ቁጭ ብዬ እንዳስተምር የረዳኝን ጌታ ላመሰግን እፈልጋለሁ። እንግዲህ አብዛኛው በፌስቡክ ነው በደንብ የምታወቀው። በፌስቡክ group አለኝ፣ FLTV በሚለው ማለት ነው። እዚህ ላይ ራሱ ላይ FLTV የምትል ምልክት አለች። እቺ ቲቪ የዛሬ 3 ዓመት 4 ዓመት ጌታ የሰጠኝ ራእይ ነው። ባለኝ አቅም ነው ስንቀሳቀስ የነበርኩት። ያንን አቅም የሰጠኝ ራሱ ጌታ ነው። ያለ ጌታ አንዳች ነገር ለሰከንድም ብትሆን መንቀሳቀስ ስለማልችል ማለት ነው። እሱ ካልረዳን ምንም ያህል ራእይ ቢኖረን እንኳን ራእያችንን ወደ ግቡ ማድረስ አንችልም። ነገር ሁሉ ከባድ ይሆንብናል ማለት ነው። በእርሱ ሲሆን ግን ምንም ነገር ቀላል ይሆናል። በክርስቶስ ሁሉም ነገር ቀላል ነው። ተራራ የሚባል ነገር የለም። ከባድ የሚባል ነገር የለም። የማይደረስ ቦታም የለም። ሁሉም ነገር ይደረሳል። እኔ ወንድማችሁ ሳምሶን እባላለሁ። ያው የአካውንቴ profile ፌስቡክ ላይ ራሱ ይታወቃል፣ ሳምሶን በሚባል ማለት ነው። እውነተኛ ስሜም እሱ ነው፣ ሳምሶን። Just ወንድማችሁ ነኝ። እንዲሁ ሳምሶን ብትሉኝ ደስ ነው የሚለኝ። የምታውቁኝ ሰዎች በምንም ነገር እንደማላካብድ ታውቁኛላችሁ። ምክንያቱም ሕይወት የሰጠን ጌታ እንኳን አላካበደም አይደል? ሕይወትን ያክል እንኳን ሊሰጠን አላካበደም። እንዲሁ ነው በቀላሉ የሰጠንና እኛም ቀለል ባለ መልክ የጌታን ሕይወት እናሳያለን። አሳይተንም ብዙዎችን እንወርሳለን፣ ገና እንገለጣለን። ስለዚህ ሳላመሰግን አላልፍም። እሱ ደግሞ ምንድን ነው ብትሉኝ፣ መጀመር የምፈልገው ነገር ምንድን ነው? አሉ ፌስቡክ ላይ ከ5,000 በላይ የሆኑ ሰዎች አሉ የተመዘገቡ ማለት ነው። በጥቂቱ በዓለም ዙሪያ 15 አገራት ነው ያሉት የተመዘገቡት ፌስቡክ group ላይ ማለት ነው። እነሱንም ስጠቅሳቸው ያው 15 ብቻ አይደሉም፣ ከዛ በላይ ናቸው። ግን ለዛሬ እየጻፍኳቸው በጣም ብዙ ስለሆኑብኝ ነው። 15 ሀገራትን ጽፌያለሁ። እነሱ ደግሞ ከኢትዮጵያ 3200፣ ከዩናይትድ አረብ ኢማራት 407፣ ከሊብናን 270፣ ከሳውዝ አፍሪካ 195፣ ከዩናይትድ ስቴትስ 148፣ ከሳውዲ አረቢያ 115፣ ከሱዳን 73፣ ከኩዌት 49፣ ከካናዳ 45፣ ከባህሬን 41፣ ከዩናይትድ ኪንግደም 40፣ ከጀርመኒ 29፣ ከኡጋንዳ 29፣ ከኢጅፕት 27፣ ከስዊድን 24 ሰዎች በፌስቡክ group ብዬ FLTV ብዬ በከፈትኩት ላይ የተመዘገቡ የሰው ብዛት ነው እና ብዙዎች ተባርከውበታል፣ ብዙዎች ታንጸውበታል። እንግዲህ ከዚህ በዘለለ ደግሞ በሰፊው የማድግበትን ጌታ መንገዶችን እየከፈተልኝ ስላለ አሁን ደግሞ የዩቲዩብ page ከፍቻለሁ። ያው አዲስ ብትሆንም ያው 20 ሰው የማይሞሉ ናቸው የተመዘገቡት። ቀስ በቀስ ነገሮች እየተሞሉ ይመጣሉ። ሰዎችም subscribe የሚያደርጉ በብዛት ይመጣሉ። አብረን ወንጌልን በዓለም ዙሪያ እናዳርሳለን። ስለዚህ በእነዚህ አገራት የተመዘገቡ ሰዎች በሙሉ በውስጥ መስመርም ይጽፉልኛል።
ብዙዎች እንደተባረኩበት ነው የሚነግሩኝ። እና አብዛኛው ምን አብዛኛው ሁሉም ማለት ይቻላል እኔ የራእዬ መንገድ ብዬ የያዝኩትን የህይወት መንገድ እግዚአብሔር መፍራት የሚለው ነው። እግዚአብሔር መፍራት ደግሞ በተለይ በተለይ በዚህ ትውልድ የሚያስፈልግ የህይወት መስመር መሆኑ ማንም አይክደውም። እግዚአብሔር መፍራት ማለት ደግሞ እንዲህ አብዛኞቻችን እንደምንገምተው አይነት አለመሆኑ፣ ምክንያቱም እግዚአብሔርን የምንፈራው እንዳይገለን፣ እንዳያጠፋን፣ መጥፎ ነገር እንዳያመጣብን ወይ ያለንን ነገር እንዲጠብቅልን ብለን የምንፈራው አይነት መፍራት አይደለም። መፍራት ማለት ከፍቅር የሚነሳ ማንነት ማለት ነው። ከፍቅር የሚነሳ መፍራት ማለት ነው። ስለዚህ ከፍቅር የሚነሳ እግዚአብሔርን የምንፈራበትን ሕይወት ክርስቶስ ይፈልጋል። እግዚአብሔር መፍራት የሚለው ቃል በቃል አዲስ ኪዳን ላይ ብናመጣው የክርስቶስ ፍቅር ይለዋል። ስለዚህ የክርስቶስ ፍቅር ደግሞ ለአንድ አማኝ በጣም አስፈላጊ መሰለኝ። ያው ሁላችን ምንም ለሌላ ብለን ቦታ የማንሰጥበት መንገድ መሰለኝ አይደል? ስለዚህ የእኔ ራዕይ ብዬ ጌታም ሰጥቶኝ የምንቀሳቀስበት ያለሁት ዘርፍ ይሄ እግዚአብሔር መፍራት የሚለው ህይወት ነው። ስለዚህ ይሄ ደግሞ ትልቅ የህይወት ለውጥ ነው። ስለዚህ ትውልድ ደግሞ እግዚአብሔርን በመፍራት ህይወት ከተነሳ ምንም የሚያዳግተው ነገር የለም። ምንም የሚያቅተው ነገር የለም። ምንም በፊት ለፊቱ ደንቃራ ሆኖ የሚቆምበት አንዳችም ነገር አይኖርም። ጌታ ምስክሬ ነው። እኔ ምስክር ነኝ። በህይወቴ እያለፍኩት የመጣሁበት መንገድ ስላለ ነው። አንድ አማኝ እግዚአብሔር መፍራት ሲጀምር እጅግ በጣም ቀላል ነው የሚሆንበት። እስኪ እስካሁንም ራሱ ወደ 13 ደቂቃ አውርቻለሁ። ያው አጠር ያለች ትምህርት እናያለን። አስተማሪያችን መንፈስ ቅዱስ ነው። ከዛ በፊት ግን አጠር ያለች ጸሎትን እጸልያለሁ። ከኔ ጋር አብራችሁ መጸለይ ትችላላችሁ። አባት ሆይ አመሰግንሃለሁ። አሁን አንተ በመካከላችን አለህ፣ እናመሰግንሃለን። ልታስተምረን ስለወደድክ እናመሰግንሃለን። ነገርን ሁሉ የምታስተምረን በሙሉ ስጋ አስለብሰህ በሕይወታችን ዘንድ ልታመጣ ስለምትወድ እናመሰግንሃለን። አሁን አንተ በመካከላችን ተገኝተህ የሕይወታችን አቅጣጫ የሚቀይርን ትምህርትን ስለምታስተምረን እናመሰግንሃለን። ተመስገን መንፈስ ቅዱስ፣ እናመሰግናለን። አንተ በሕይወታችን ሆነህ የሕይወታችን መሪ ይዘህ የምትንቀሳቀስ አባታችን፣ ጓደኛችን፣ መካሪያችን ስለሆንክ እናመሰግንሃለን። አሁንም ደግመን እናመሰግንሃለን። ጊዜውን ላንተ አሳልፈን ሰጥተናል። ይህንን ቪዲዮ ቁጭ ብለው ለሚማሩ ሕይወታቸውን ልትመራቸው ስለወደድክ እናመሰግንሃለን። ደግመን እናመሰግንሃለን። አሁን ጊዜውን ተረክበሃልና እናመሰግንሃለን። በኢየሱስ ስም አሜን፣ አሜን። እንግዲህ አጠር ያለችን መልእክት ነው ማስተላለፍ የምፈልገው። ከዚህ በኋላ ግን እንዳልኳችሁ በፌስቡክም በኦንላይን መምጣቴ አይቀርም። እንዲሁም በዩቲዩብ FLTV ኢሳያስ ምዕራፍ 11 ቁጥር 2 በሚል page ማለት ነው ከፍቻለሁ። እዛ ላይም ያው የግድ 1000 ሰዎች እስከሚሞሉ ድረስ በቀጥታ ኦንላይን ማስተማር ስለማልችል የግድ እንደዚህ የተቀዱትን ቪዲዮዎች እና ሌሎችም ሌሎችም አስተማሪ ነገሮች የምላቸውን እለቃለሁ ማለት ነው። ስለዚህ ለሌሎች የዩቲዩብ page ን share እንድታደርጉልኝና subscribe እንድታደርጉ በትህትና ጠይቃለሁ ማለት ነው። ምክንያቱም subscribe ማድረግ ምንም የሚያስከፍል ነገር የለውም። ይሄ ራሱ አንድ ራሱን የቻለ ወንጌል ስለሆነ ማለት ነው። ምክንያቱም ከብዙ ሰዎች ከሚከታተሉት አንድ ነፍስ ብትተርፍና ብትድን የሁላችን አስተዋጽኦ ነው እንጂ የኔ ብቻ አይደለም። ስለዚህ በአንድም በሌላም የእግዚአብሔርን መንግስት ብንሰራ ብናገለግል ሁላችን አማኞች ነን፣ ተጠቃሚዎች ማለት ነው። ስለዚህ እወዳችኋለሁ።
ወደ ትምህርቱ እሸጋገራለሁ። የዛሬ ትምህርታችን የምናየው የትምህርታችን ጅማሬ ኢሳይያስ ምዕራፍ 11 ቁጥር 2 ነው የምናየው። ስለ እነዛ ሰባት መናፍስት ማለት ነው። ለዛሬ ነካ ነካ አድርጌ ነው የማልፈው ማለት ነው። ማስረዘም አልፈልግም። ምን ይለናል? ማለት አዲሱ ትርጉም ሳይሆን በድሮ አማርኛ ሳነበው ምን ይላል? የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይለናል። እስኪ በአዲሱ መደበኛ ትርጉም ላንብበው። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ምንም ልዩነት የላቸውም። ስለዚህ ስለ እነዚህ ሰባት መናፍስት ቀዳሚ አድርጌ ለመናገር የፈለኩበት ነገር ምንድን ነው ብትሉኝ፣ አማኝ እነዚህ መንፈሶች እንዳረፉበት ማወቅ አለበት። ኢየሱስ ጌታ ነው። አማኝ እነዚህ መናፍስቶች ሰባቱ መናፍስት እንዳረፉበት ማወቅ አለበት። ካላወቀ ግን ሕይወቱ ትግል ነው የሚሆንበት። ምንም ነገርን በራሱ ኃይል ለማድረግ ነው የሚሞክረው። ሰው ደግሞ በራሱ ኃይል ምንም ማድረግ አይችልም። ምክንያቱም የሰው ኃይል ገደብ አለው። የጌታ ኃይል ግን ገደብ እንደሌለው ሁላችን እናውቃለን። ስለዚህ የምናውቀውን ነገር ወደ ተግባር እናምጣው። ስለዚህ አንድ አማኝ እነዚህ ሰባቱ መናፍስት ያስፈልጉታል። አንደኛ የእግዚአብሔር መንፈስ፣ ሁለተኛ የጥበብ መንፈስ፣ ሶስተኛ የማስተዋል መንፈስ፣ አራተኛ የምክር መንፈስ፣ አምስተኛ የኃይል መንፈስ፣ ስድስተኛ የእውቀት መንፈስ፣ ሰባተኛ ደግሞ እግዚአብሔርን የመፍራት መንፈስ። አንድ አማኝ እነዚህ ሰባቱ ያስፈልጉታል። አማኝ በመሆኑ ብቻ ደግሞ እነዚህ ሰባት መንፈሶች አርፈውበታል። ኢየሱስ ጌታ ነው። እንዴት ነው የምናገኛቸው እንኳን እንዳንል በክርስቶስ ኢየሱስ ያልተሰጠን ምንም አይነት ነገር የለም። ልጅ በመሆን ብቻ እነዚህ ሰባቱ መናፍስት ተሰጥተውናል። አሜን። ለዚህ እኮ ነው አማኝ በምንም ነገር የመታገልን ሕይወት እንዳይኖር አድርጎ ነው ክርስቶስ ዋጋውን ከፍሎ የሰጠን። የተሟላ ፍጹም የሆነ ሕይወት ነው የሰጠን። አሜን። ምን ያህል ደግ አባት ነው ያለን። ስለዚህ በዚች አጭር መልእክቴ የማስተላልፈው ምንድን ነው? Please አደራ፣ አማኝ ሆኖ ተሸንፎ መኖር የለበትም። አማኝ ሆኖ ድሃ ሆኖ መኖር የለበትም። አማኝ ሆኖ በሽተኛ ሆኖ መኖር የለበትም። አማኝ ሆኖ ተንከራታች ሆኖ መኖር የለበትም። አማኝ ሆኖ ክፉ በተባለ ሕይወት ውስጥ ላይ መኖር የለበትም። Please እንደዚህ ስል በግልጽ ነው የማወራው። ስለዚህ እነዚህ ሰባት መናፍስት በእኔ ሕይወት ላይ አርፈውብኛል፣ ስለዚህ እጠቀምባቸዋለሁ ማለት የእያንዳንዳችን ድርሻ ነው። ምክንያቱም ልጅ በመሆናችን ብቻ ምንም ነገር ከእግዚአብሔር ያልተሰጠን የለም። ሁሉም ተሰጥቶናል። ከነዛ ሁሉም የምንላቸው ደግሞ እነዚህ ሰባቱም ናቸው። እነዚህን ሰባቱን በሕይወታችን ላይ እንደተቀበልን የእኛ መሆናቸው እንድንገለጥባቸው አምነን ከተቀበል ጌታ ምስክሬ ነው፣ ምንም የሚያግተን ነገር የለም። ሕይወታችን ድል በድል ነው የሚሆነው። አንዳችን በሕይወታችን ላይ ተግዳሮት የሚባል ነገር እንኳን ሊያጋጥመን አይችልም። ተግዳሮት እሆናለሁ ብሎ እንኳን አንድ ነገር ቢመጣ እንኳን በዛ ተግዳሮት ነኝ ብሎ የሚያስብ ነገር በአናቱ ላይ ነው የምንወጣበት። ምክንያቱም እነዚህ ሰባት መናፍስት የነገር ሁሉ ፍጻሜ ናቸው። ሁሉን ነገር ጠቅልለው የያዙ ናቸው። አሁን አጠር ባለ መልክ ነው እኔ የማሳያችሁ ያለሁት። ነገር ግን በየቤታችሁ ናችሁ ኢሳይያስ ምዕራፍ 11 ቁጥር 2ን ስራዬ ብላችሁ መርምሩት፣ አጥኑት፣ ፈልጉት፣ ፈትሹት። ሕይወታችሁን እግዚአብሔርን ወደ መምሰል ሕይወት ያሳድገዋል። አሜን። ስለዚህ በዚች አሁን አጠር ያለ መልእክት ነው ያስተላለፍኩት እንጂ ሌላ ድንቅ የሆነ ጊዜም ይኖረናል። በሰፊው እናየዋለን። የእግዚአብሔር መንፈስ ማን መሆኑን እናውቃለን። ሌላ መንፈስ የለም፣ መንፈስ ቅዱስ ነው። የጥበብ መንፈስ ማንም ሰው ያውቀዋል። የማስተዋል መንፈስም እንዳለ ማወቅ አለብን። የምክር መንፈስ የሚባልም እንዳለ ማወቅ አለብን። የኃይል መንፈስ የሚባል ራሱ እንዳለ ማወቅ አለብን። የእውቀት መንፈስ ራሱም እንዳለ ሁላችን እናውቃለን። እግዚአብሔርን የመፍራት መንፈስ የሚባል ደግሞ እንዳለ ማወቅ አለብን። ስለዚህ ነገር ሁሉ ዋጋ ከፍሎ ቀለል ባለ ሕይወት ውስጥ ላይ እንድንኖር ነው ጌታ ሕይወቱን የሰጠን። እንዲሁ እኮ ነው የወደደን። ስለዚህ እንዲሁ የወደደን ጌታ ያለውን ሁሉ ከመስጠት ወደኋላ አይልም። አሜን። ሁሉም ነው የሰጠን። ስለዚህ በክርስቶስ ኢየሱስ ሁሉም ሞልቶባችኋል አይደለም ይላል። ስለዚህ ሁሉም የሞላብን በሞላብን መንገድ እንድንንቀሳቀስ መብታችንን ጠንቅቀን ማወቅ አለብን። ስለዚህ ከዚህ ሰዓት ጀምሮ ይሄንን ቪዲዮ መልእክት የምትሰሙ ሁላችሁ እንኳን ደስ አላችሁ። ምክንያቱም መብታችሁን ጠንቅቃችሁ የምታውቁበትን መንገድ መልእክት ነው ይሄ ቪዲዮ። እነዚህ ሰባት መናፍስቶች በእያንዳንዱ አማኝ ጌታን ከተቀበላችሁበት ቀን ጀምሮ በሕይወታችሁ ላይ አርፈዋል። እነዚህ ሰባት መናፍስቶች ደግሞ በሕይወታችሁ ላይ ተገልጠው ማገልገል ጀመሩ። ኦ በኢየሱስ ስም እኔ እናገራለሁ፣ ማገልገል ጀመሩ። በሕይወታችሁ ላይ ተገለጡ፣ ስጋም ለበሱ። ከራሳችሁ አልፋችሁ ተርፋችሁ ለብዙዎች መሆን ጀመራችሁ። ለሌሎች ብርሃን ማብራት ጀመራችሁ። ጌታን እንደ ግል አዳኛችሁ አድርጋችሁ ላልተቀበላችሁ ወገኖቼ ደግሞ እንኳን ደስ አላችሁ። ምክንያቱም ጌታን በማግኘት የሚገኘውን የዘላለም ሕይወትን እረፍት አሁን እያወቃችሁ ስላላችሁ ጌታን በመቀበል ሕይወታችሁን ታሳርፋላችሁ፣ ዘመናችሁን ታድሳላችሁ። እኔ እጸልያለሁ፣ እናገራለሁ። ይህንን ቪዲዮ የሚሰማ ሰው በሙሉ አማኝም ይሁን አሕዛብም ይሁን ከዚህ ደቂቃ ጀምሮ ያላየው የበረከት ሕይወት ተገናኘው። የተናገርኩት ነገር በሙሉ ስጋ እንደሚለብስ አውቃለሁና ሁሉም የተናገርኩባቸው ሰዎች ሆኖባቸው ነው ያየሁት። ስለዚህ እንኳን ደስ አላችሁ። ከለመዳችሁት ሕይወት ወጥታችሁ ያልለመዳችሁትን አዲስ የሆነን ሕይወት ማለት የክርስቶስን ሕይወት መኖር ጀመራችሁ። ካላችሁበት የሕይወት ምዕራፍ ወደ ሌላኛው አዲስ የሆነ ምዕራፍ መሸጋገር ሆነላችሁ። መላእክት በዙሪያችሁ እንዳሉ የማታውቁ ሰዎች አሁን ማወቅ ሆነላችሁ። መላእክት በዙሪያችሁ እንዳሉ፣ እንደሚያገለግሏችሁ፣ እንደሚጠብቋችሁ የምታውቁ ሰዎች ደግሞ አሁን መገለጥ ጀመሩ። አሁን መገለጥ ጀመሩ። ኦ በኢየሱስ ስም ተፈጸመ።
የተናገርኩት ነገር በሙሉ ተፈጽሟል። አሁን ይሄንን ቪዲዮ ቁጭ ብለሽ የምታይ ሴት አለሽ። ማህፀንሽ ያምሻል። በኢየሱስ ስም ማህፀንሽ ተፈውሷል። Check አድርጊ፣ ተስተካክሏል። ስለዚህ ወገኖቼ I love you so much፣ በጣም ነው የምወዳችሁ። የፍቅር ሰው ነኝ እኔ። ምክንያቱም መቼም ግልጽ ነው፣ ክርስቶስን የተቀበለ ሰው የምን ሰው መሆን አለበት? ወደድንም ጠላንም የፍቅር ሰው። ስለዚህ የፍቅር ሰው ደግሞ ማንንም ይወዳል። ምክንያቱም አባታችን እንዲሁ ነው የወደደን። እንዲሁ እንደወደድኳችሁ እናንተም እንዲሁ ያለ ምክንያት ሰውን ሁሉ ውደዱ ነው ያለን እና ስለዚህ ያለን አማራጭ ምንድን ነው? ሰውን መውደድና መውደድ ብቻ ነው። That's why እኔ ምንድን ነኝ? የፍቅር ሰው። እናንተም የፍቅር ሰው ናችሁ። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። በጣም በሌላ ምዕራፍ እንገናኛለን። እወዳችኋለሁ። አባት ሆይ እናመሰግንሃለን። ይህንን የመሰለ መልእክትን በሕይወታችን ላይ ስላስተላለፍክ እናመሰግንሃለን። ለሌላው ለቀሪ ደግሞ ክብር ስለምታበቃን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን አሜን። ወዳችኋለሁ። ከምንም ነገር ተነስተን ታላቅ ሆነን የእግዚአብሔርን ወንጌል የምናገለግልበትን ሕይወት በሕይወታችን ላይ ተከፍቶ በታላቅ ደረጃ እንደምንገናኝ በጣም ባለሙሉ እምነት ነኝ። ወዳችኋለሁ። ሰላም፣ ቻው።